አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በትላንትናው ዕለት ከ4 ኪሎ ይፋ የተደረገው ውሳኔ የብርን አቅም አሽመድምዶታል። ዶላርም ጣራ ነክቷል። መንግስት 10 ቢሊዮን ዶላር የተቀበለበት ውሳኔ የኢትዮጵያን ብር በአንድ ሌሊት አድቅቆታል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከዓለም አቀፉ የገንዘብ ድርጅትና ከዓለም ባንክ የ10 ቢሊዮን ዶላር ብድር ለማግኘት የወሰደው እርምጃ የኢትዮጵያን ብር እንዳዳከመው፣ ዶላርም እንዲጨምር እንዳደረገ ነው የተሰማው። በጉዳዩ ላይ ሰፋ ያለ ጥንቅርን ይዘናል። በአማራ ክልል መዲና ባህር ዳር አዲስ አዋጅ ታወጀ። ይህ በእንዲህ እንዳለ በአማራ ክልል በተለይም በጎንደርና ጎጃም ቀጠናዎች ጠንካራ ውጊያዎች እየተደረጉ ነው የሚገኘው። በባህር ዳር ጎንደር ቀጠና የመከላከያ ሰራዊት በርካታ የጦር መሳሪያዎችን መማረኩንም እየተናገረ ነው የሚገኘው። የክልሉን ነባራዊ ሁኔታ የተመለከተ ዘገባ ይዘናል። የቱርክ ፓርላማ የአገሪቱ ባህር ኃይል በሶማሊያ እንዲሰማራ ፈቀደ። ኢትዮጵያና ሶማሌላንድ የባህር በር ስምምነት መፈራረማቸውን ተከትሎ ሶማሊያ ከቱርክ ጋር የተፈራረመችው ወታደራዊ ስምምነት ስጋ እየለበሰ መጥቷል። ይህንን ተከትሎ ታዲያ በኢትዮጵያና በሶማሊያ መካከል ያለው የቀጠና ውጥረትም እያየለ ስለመምጣቱ ነው መረጃዎች እያመላከቱ የሚገኙት። እነዚህንና ሌሎች መረጃዎችን በመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። በአማራ ክልል መዲና ባህር ዳር አዲስ አዋጅ ታወጀ። ይህ በእንዲህ እንዳለ በአማራ ክልል በተለይም በጎጃምና ጎንደር ቀጠናዎች በርካታ አካባቢዎች ላይ ጠንካራ ውጊያ እየተደረገ ስለመሆኑ ተሰምቷል። የሀገር መከላከያ ሰራዊት በበኩሉ በባህር ዳር ጎንደር መስመር ቀጠና በርካታ የጦር መሳሪያዎችን ማርኬያለሁ ሲል ተደምጧል። በባህር ዳር ከተማ የታወጀው አዲስ አዋጅ በነዋሪዎች ላይ የተለያዩ ገደቦችን የሚጥል ነው። አንድ ዓመት ሊሆነው የተቃረበውን የአማራ ክልል ጦርነትን ተከትሎ የተዋቀረው የባህር ዳር ከተማ አስተዳደር የጸጥታ ምክር ቤት ትናንት ባወጣው መግለጫ እንዳለው የሰዓት እላፊውንና ገደቦቹን የጣለው ያሉ የጸጥታ ችግሮችን ለመፍታት ነው ብሏል። እንደሚታወቀው የፋኖ ታጣቂዎች በክልሉ መዲና ባህር ዳር በተደጋጋሚ በመግባት ጥቃት መፈጸማቸው የሚዘነጋ አይደለም። በዚህ መሰረት በባህር ዳር ከተማ ውስጥ ከምሽቱ 3 ሰዓት አንስቶ እስከ ንጋት 12 ሰዓት ድረስ የሚቆይ የሰዓት እላፊ ገደብ በሰውና በተሽከርካሪዎች እንቅስቃሴ ላይ ተጥሏል። ይህ የሰዓት እላፊ ገደብ የጸጥታ አካላት ተሽከርካሪዎችን፣ አምቡላንሶችንና የእሳት አደጋ መኪኖችን አይመለከትም ያለው የጸጥታ ምክር ቤቱ በእነዚህ ተሽከርካሪዎችና በሌሎች ላይም በማንኛውም ጊዜ በጸጥታ ኃይሎች ፍተሻ ይደረጋል ብሏል። የጦር መሳሪያ አያያዝን በተመለከተም ከጸጥታ ኃይል አባላትና ለጸጥታ ስራ ተሰማርተው የመንቀሳቀሻ ፍቃድ ከተሰጣቸው ውጪ የጦር መሳሪያ ይዞ መንቀሳቀስ ተከልክሏል። በተጨማሪም ከስምሪት ውጭ የሆኑ የጸጥታ ኃይል አባላት የጦር መሳሪያ ይዘው መንቀሳቀስ እንደማይችሉ ተገልጿል። የባህር ዳር ከተማ ጸጥታ ምክር ቤት ባወጣው መግለጫ እንዳለው በከተማዋ አሉ ያላቸውን ችግሮች ለመከላከል በሚደረገው ጥረት ውስጥ አባባሽ ምክንያቶችን መለየቱን ነው የሚጠቅሰው። አብዛኞቹ ችግሮች የሚፈጸሙት በባጃጅ ተሽከርካሪዎች በመታገዝ ነውም ብሏል። ስለዚህም በባህር ዳር ከተማ በስፋት የትራንስፖርት አገልግሎት የሚሰጡት ባለሶስት ጎማ ባጃጅ ተሽከርካሪዎች ከሌሎች ተሽከርካሪዎች በተለየ ከአመሻሽ 12 ሰዓት እስከ ንጋት 12 ሰዓት ድረስ እንዳይንቀሳቀሱ ከልክሏል። በተጨማሪም ባጃጆች ውስጣቸውን የሚሸፍንባቸው መጋረጃዎች እንዲያነሱ፣ በተመደቡበት የስምሪት ቦታ ብቻ እንዲንቀሳቀሱና ከከተማዋ ትራንስፖርት ቢሮ የሚሰጣቸውን አዲስ መለያ እንዲለጥፉም አዟል። እንዲሁም የባጃጅ ባለ ንብረቶች በሹፌርና በኪራይ የሚያሰሩ ከሆነ የውል ስምምነታቸውን ለፖሊስና ለከተማዋ የትራንስፖርት ጽሕፈት ቤት እንዲያሳውቁ ግዴታ ጥሏል። የከተማዋ ጸጥታ ምክር ቤት የባህር ዳር ከተማን ጸጥታና ደህንነት የበለጠ ለማጠናከር በሚል ባወጣው የሰዓት እላፊና የእንቅስቃሴ ገደብ ላይ ሞተር ሳይክሎች ላልተወሰነ ከእንቅስቃሴ ውጭ እንዲሆኑ ወስኗል። በክልሉ ለ10 ወራት ተግባራዊ የሆነው የአስቸኳይ ጊዜ አዋጅ ባለፈው ግንቦት ወር ላይ ያበቃ ሲሆን አሁንም በተለያዩ የአማራ ክልል አካባቢዎች በመንግስት ኃይሎችና በፋኖ መካከል ግን ግጭቱ እንደቀጠለ ነው። የባህር ዳር ከተማ የጸጥታ ምክር ቤት የተጣሉትን የሰዓት እላፊና ሌሎች ገደቦችን ይፋ ባደረገበት መግለጫው በፌዴራል፣ በክልልና በከተማዋ የጸጥታ ኃይሎች ብርቱ ተጋድሎ የከተማዋ ሰላምና ጸጥታ እየተሻሻለ ነው ብሏል። ነገር ግን ምክር ቤቱ ይህን ቢልም አሁንም በባህር ዳር ዙሪያ ባሉ አንዳንድ አካባቢዎች ላይ የፋኖ ታጣቂዎች እንደሚንቀሳቀሱ ነው መረጃዎች የሚያመላክቱት።
በትናንትናው ዕለት ከ4 ኪሎ የተሰማው ውሳኔ የብርን አቅም አሽመድምዶት አድሯል። ዶላርም ጣራ ነክቷል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከዓለም አቀፉ የገንዘብ ድርጅትና ከዓለም ባንክ የ10 ቢሊዮን ዶላር ብድር ለማግኘት የወሰደው እርምጃ የኢትዮጵያን ብር በአንድ ሌሊት በከፍተኛ ሁኔታ አድቅቆታል። የኢትዮጵያ ብር በመንግስታዊ የኢትዮጵያ ንግድ ባንክ በአንድ ሌሊት 30% ጭማሪ ሲያደርግ፣ በጥቁር ገበያ ደግሞ በአንድ ሌሊት እስከ 170 ብር ገደማ ደርሷል። መንግስት ትላንት ምሽት የውጭ ምንዛሬ ተመን ገበያ መር እንዲሆን ከ3 ዓመታት የዓለም ባንክና የዓለም አቀፉ ገንዘብ ድርጅት ድርድር በኋላ ሙሉ በሙሉ ተቀብሏል። ይህንኑ ተከትሎ መንግስታዊ የኢትዮጵያ ንግድ ባንክ በአንድ ሌሊት በዶላር ምንዛሬ ላይ የ30% ጭማሪ አድርጓል። ይህም ማለት የብር አቅም በዚሁ መጠን ቀንሷል ማለት ነው። የኢትዮጵያ ንግድ ባንክ ከወራት ቀደም ብሎ በሪያ ገንዘብ ማስተላለፊያ ድርጅት አማካኝነት 1 ዶላር በ119 ብር መመንዘር መጀመሩን፣ ከዶላር በተጨማሪ በዩናይትድ ኪንግደም ፓውንድ ስተርሊንግ ላይ ደግሞ የ20 ብር ገደማ ጭማሪ ታይቷል። በዛሬው ዕለት ባለፈው ሳምንት መጨረሻ 1 ፓውንድ ስተርሊንግ 72 ብር ይሸጥ የነበረ ሲሆን አሁን ላይ ዋጋው 93 ብር ከ71 ሳንቲም ደርሷል። ጠቅላይ ሚኒስትሩ ትናንት ምሽት በድንገት ውሳኔውን ይፋ ካደረጉ በኋላ ብሔራዊ ባንክ ሌሊቱን ባወጣው መግለጫ የውጭ ምንዛሬ አስተዳደር ስርዓቱ የውጭ ምንዛሬ ተመን በነጻ ገበያ እንዲወሰን ማድረጉን ነው ያሳወቀው። ባንኩ ይፋ ባደረገው መረጃ ላይ እርስ በርሳቸው የሚጣረሱ የአሰራር ስርዓቶችን ይፋ ያደረገ ሲሆን ውሳኔውን የዘርፉ ምሁራን ጭምር ግራ አጋቢ ሆኗል። ባንኩ ባወጣው መግለጫ ማሻሻያው በአዲስ ፖሊሲ መሰረት ላኪዎችና ንግድ ባንኮች ያፈሩትን የውጭ ምንዛሬ ለራሳቸው ማስቀረት ይችላሉ ብሏል። በዚሁ መግለጫ ላይ ደግሞ ምርቶችን ወደ ውጭ የሚልኩ ነጋዴዎች ካፈሩት የውጭ ምንዛሬ ገቢ ለራሳቸው ያስቀሩት የነበረውን 40% ወደ 50% ማሳደጉን ገልጿል። በአንድ በኩል ላኪዎች ያመነጩትን ዶላር ለራሳቸው ያስቀራሉ ያለ፣ በሌላ በኩል ደግሞ 50% ብቻ ማስቀረት ይችላሉ የሚል አወዛጋቢ ድንጋጌ ነው የወጣው። መንግስት የውጭ ምንዛሬ ተመንን በገበያ መር ስርዓት እንዲመራ በማድረግ ኢኮኖሚን ለማረጋጋት ይጠቅማል ቢልም የሌሎች ሀገራት ተሞክሮ ይህንን አያመላክትም እያሉ ነው ኢኮኖሚስቶች። የኢኮኖሚ ምሁራን ከወዲሁ በውሳኔው ላይ ያላቸውን ስጋት በስፋት እየገለጹ ሲሆን ውሳኔው ኢትዮጵያን አንድ አገር መሸከም የምትችለው ቀንበር የሚጭን ነው እያሉ ነው። ጠቅላይ ሚኒስትር አብይ ስልጣን ሲይዙ 27 ብር ከ50 ሳንቲም ይሸጥ የነበረው አንድ የአሜሪካ ዶላርም በ6 ዓመት የስልጣን ቆይታቸው በባንክ ምንዛሬ ከ76 ብር በላይ እየተቸበቸበ ነው። የብር የመግዛት አቅምን በከፍተኛ ሁኔታ ያደቀቀው ይህ ውሳኔ ማህበረሰቡ አሁን በገጠመው የኑሮ ጫና በላይ እንዲያስተናግድ ይገደዳል የሚሉ ትንተናዎች በኢኮኖሚስቶች በኩል እየተሰማ ነው የሚገኘው። የቱርክ ፓርላማ የአገሪቱ ባህር ኃይል በሶማሊያ እንዲሰማራ ፈቀደ። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን የአገሪቱን ባህር ኃይልን በሶማሊያ ለማሰማራት ያቀረቡትን motion የአገሪቱ ሕዝብ ተወካዮች ምክር ቤት አጽድቆታል። መንግስታዊው አናዱሉ ኤጀንሲ የቱርክ ጦር የጸረ ሽብርና የደህንነት ስራዎችን ለመደገፍና ሌሎች ስጋቶችን ለመቀልበስ ለ2 ዓመታት በሶማሊያ ይሰማራል ሲል ዘግቧል። ፓርላማው የአገሪቱ ጦር ወደ ሶማሊያ እንዲሰማራ ፍቃድ ይስጥ እንጂ ምን ያክል ጦርና መቼ ወደ ሶማሊያ እንደሚያቀና ግን የተባለ ነገር የለም። የቱርክ ባህር ኃይል በሶማሊያ የሚሰማራው ሁለቱ ሀገራት ከጥቂት ወራት በፊት የደረሱትን ወታደራዊ ስምምነት ተከትሎ ነው። የካቲት 1 አንካራና ሞቃዲሾ የመከላከያና የምጣኔ ሀብት ስምምነት መፈራረማቸው አይዘነጋም። የዚህ ስምምነት ሙሉ ዝርዝር ይፋ ባይደረግም በተለይ በመከላከያ ዘርፍ ቱርክ የሶማሊያን ባህር ኃይልን ለማጠናከርና የአገሪቱን የባህር ጠረፍ በጋራ ለመጠበቅ ከስምምነት መድረሱን የተነገረው። ከዚህ በተጨማሪም ቱርክ የሶማሊያን የባህር ኃይል በማሰልጠን ለማስታጠቅ መስማማቷ ተገልጾ ነበር። በወቅቱ የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ ከቱርክ ጋር የተደረሰው ስምምነት የትኛውንም የሽብር ስጋትና በባህር ላይ የሚፈጸም ህገወጥ ድርጊቶችን ጨምሮ ከውጭ ሀገራት የሚፈጸምን ጥሰት እንዲሁም ስጋትን ለመከላከል ይጠቅማል ነበር ያሉት። ይህ ስምምነት ከተፈረመ ከጥቂት ቀናት በኋላ የካቲት 13 የሶማሊያ ፓርላማ ስምምነቱን አጽድቆት የነበረ ሲሆን ይህንኑ ተከትሎ የቱርክ ባህር ኃይል የጦር መርከብ ሞቃዲሾ ወደብ መድረሷ አይዘነጋም። የቱርክ ፓርላማ በበኩሉ ከፕሬዝዳንት ኤርዶጋን የአገሪቱ ጦር ወደ ምስራቅ አፍሪካዊቱ አገር እንዲሰማራ የሚጠይቀውን motion ያጸደቀው አርብ ነው። ይህን motion ከተቀበለ በኋላ ምክር ቤቱ motion ኑን ትናንት አጽድቆታል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።